የስኳር ፋብሪካዎች ከክረምት ጥገና በኋላ ማምረት ጀመሩ። የዩኒቨርሲቲዎች በጀት ባስመዘገቡት ውጤት ልክ እንደሚመደብ ተገለጸ። ሶማሊያ ለኢትዮጵያ የባህር በር እንደምትሰጥ ገለጸች። ኢትዮጵያ የኢትዮጵያን ጦር በተመለከተ በሶማሊያ የውጭ ጉዳይ ሚኒስቴር የወጣው መግለጫ መሰረተ ቢስ ነው አለች። የህወሓት ኃይሎች የትግራይ ክልል ወርቅ በኤርትራ በኩል እየተሸጠ ይገኛል በማለት የሚያሰሙት ውንጀላ መሰረተ ቢስ ነው ሲሉ የማነ ገብረ መስቀል አስታወቁ። በደላንታ ወረዳ የማዕድን ቁፋሮ ተከለከለ። የአዘርባጃን አየር መንገድ አውሮፕላን በካዛኪስታን ተከሰከሰ። ክቡራትና ክቡራን የሐቅና ሳቅ ሚዲያ ተከታታዮች፣ ወደ ዝርዝር መረጃዎች ከማለፋችን በፊት የዛሬ ታህሳስ 16 2017 ዓ ም የውጭ ምንዛሬ ዋጋ ተመን ምን እንደሚመስል ባጭሩ እንዳስሳለን። በኢትዮጵያ ንግድ ባንክ ዶላር መግዣው 123.59፣ መሸጫው 126.07። ፓውንድ ስተርሊንግ መግዣው 152.78፣ መሸጫው 155.83። ዩሮ መግዣው 129.04፣ መሸጫው 131.63። የኩዌት ዲናር መግዣው 394.42፣ መሸጫው 402.31። የግል ባንኮችን ስንመለከት ደግሞ በጸደይ ባንክ ዶላር መግዣው 124.84፣ መሸጫው 127.34፣ ዩሮ መግዣው 129.81፣ መሸጫው 132.41፣ ፓውንድ ስተርሊንግ መግዣው 156.53፣ መሸጫው 159.66። በጎህ ቤቶች ባንክ ዶላር መግዣው 124.87፣ መሸጫው 127.36፣ ዩሮ መግዣው 129.55፣ መሸጫው 132.14፣ ፓውንድ ስተርሊንግ መግዣው 151.15፣ መሸጫው 154.17 ሆኖ ውሏል። የተወደዳችሁና የተከበራችሁ በመላው ዓለም የምትገኙ የሐቅና ሳቅ ሚዲያ ተከታታዮች እንደምን አላችሁ? የዕለቱን ዋና ዋና መረጃዎች ይዤ ቀርቤያለሁ፣ አብራችሁን ቆዩ። ክቡራትና ክቡራን፣ ይህ የዕለቱ መረጃና ሌሎች የሐቅና ሳቅ ሚዲያ ፕሮግራሞች ለሌሎች እንዲደርሱ ቻናላችንን subscribe፣ like፣ share እንዲሁም የደወል ምልክቷን በመንካት መረጃዎች በትኩሱ ወደ እናንተ እንዲደርሱ እንድታደርጉ እያስታወስኩ ወደ ዝርዝሮቹ አልፋለሁ። ከመረጃዎቹ ጋር ቃኘው አለሙ ነኝ። አብራችሁን ቆዩ። የስኳር ፋብሪካዎች ከክረምት ጥገና በኋላ ማምረት ጀመሩ። የስኳር ፋብሪካዎች ከ2016 የክረምት ወራት አጠቃላይ የጥገና ስራ በኋላ መደበኛ የማምረት ስራ መጀመራቸውን የኢትዮጵያ ስኳር ኢንዱስትሪ ግሩፕ አስታወቀ። ከጥገና በኋላ ወደ ምርት የተመለሱትም የወንጂ ሸዋ፣ መተሐራ፣ ኦሞ ኩራዝ ቁጥር 1 እና ቁጥር 3 እንዲሁም ኦሞ ኩራዝ ቁጥር 2 የፊንጫ ስኳር ፋብሪካዎች መሆናቸውን የግሩፑ መረጃ አመላክቷል። ፋብሪካዎቹ በክረምቱ ወራት የተለያዩ የእርሻና የመስኖ ማሽነሪዎች እንዲሁም የመስኖ አውታር አጠቃላይ የጥገና ስራዎችን ሲያከናውኑ ቆይተዋል ብለዋል። ወደ ስራ መመለሳቸውን ተከትሎም ከ3000 ኩንታል የሚበልጥ ስኳር ማምረት መቻላቸው ነው የተገለጸው። በበጀት ዓመቱ ለስኳር ፋብሪካዎች የውጭ ሀገር መለዋወጫ ግዢ 27 ሚሊዮን የአሜሪካ ዶላር መመደቡና እስካሁን 10 ሚሊዮን ዶላር መለዋወጫ ግዢ መከናወኑም ተጠቁመዋል። በተከታይ መረጃ የዩኒቨርሲቲዎች በጀት ባስመዘገቡት ውጤት ልክ እንደሚመደብ ተገለጸ። ዩኒቨርሲቲዎች የሚመደብላቸው በጀት ባስመዘገቡት ውጤት ልክ እንደሚሆን የትምህርት ሚኒስትር ፕሮፌሰር ብርሃኑ ነጋ ገለጹ። በትምህርት ዘርፉ የሚያጋጥሙ ተግዳሮቶችን በተቀናጀ መልኩ ማሻሻል የሚያስችል ስምምነትም ተፈርሟል። ስምምነቱን ትምህርት ሚኒስቴርና 47 የመንግስት ዩኒቨርሲቲዎች የቦርድ ሰብሳቢዎችና የዩኒቨርሲቲ ፕሬዝዳንቶች ተፈራርመዋል። የትምህርት ሚኒስትሩ በዚህ ወቅት ከፍተኛ የትምህርት ተቋማትን በመሠረታዊነት ለመቀየር የትምህርት ጥራትን ማስጠበቅ ወሳኝ ነው ብለዋል። በተለይም ብቃት ያለው የሰው ኃይል ለማፍራትና ፋይዳቸው የጎላ ችግር ፈቺ የምርምር ስራዎችን ለማውጣት ጥራት ላይ መስራት ግዴታ መሆኑ በስምምነቱ ተካተዋል ብለዋል። ስምምነቱ የከፍተኛ ትምህርት ተቋማት በትክክለኛ መንገድ የሚሰሩና ተጠያቂነት ያለባቸው እንዲሆኑ የሚያስችል መሆኑንም ገልጸዋል። ዩኒቨርሲቲዎች እንደ ሀገር የተጀመሩ የልማት ስራዎችን በሳይንሳዊ ምርምር የሚያግዙ መሆን እንዳለባቸውም ሚኒስትሩ ተናግረዋል።
በሀገር የተጀመሩ የለውጥ ስራዎች ውጤታማ እንዲሆኑና የዜጎችን ሕይወት እንዲቀይሩ ሁሉም ተቋማት ኃላፊነታቸውን መወጣት እንዳለባቸውም አክለው አስገንዝበዋል። ዩኒቨርሲቲዎች የሚመደብላቸው በጀት ባስመዘገቡት ውጤት ልክ ይሆናል ያሉት ሚኒስትሩ፣ ዝቅተኛ አፈጻጸም ላስመዘገቡ እኩል በጀት የሚመደብበት አሰራር ይቀራል ብለዋል። ዩኒቨርሲቲዎች የተጣለባቸውን ኃላፊነት በብቃትና በጥራት እንዲፈጽሙ በተለይም ሙስናን ማጥፋት ግዴታቸው መሆኑንም አንስተዋል። ሙስና የትውልድ ጸር በመሆኑ ለትውልዱ አርአያ የሚሆን ዩኒቨርሲቲ መፍጠር እንደሚገባ ማስገንዘባቸውንም የኢትዮጵያ ዜና አገልግሎት ዘግቧል። በቀጣይ መረጃ ሶማሊያ ለኢትዮጵያ የባህር በር እንደምትሰጥ አስታወቀች። የሶማሊያ የውጭ ጉዳይ ሚኒስትር አህመድ ፈቂ ሶማሊያ ለኢትዮጵያ የባህር በር እንደምትሰጥ አሽራቅ ለተባለ የአረብኛ ጋዜጣ መናገራቸውን የአገሪቱ ዜና ምንጮች ዘግበዋል። ሆኖም ሶማሊያ ለኢትዮጵያ የምትሰጣት የባህር በር ለንግድ አገልግሎት ብቻ የሚውል እንደሚሆን ፈቂ መግለጣቸውን ዘገባዎች ጠቅሰዋል። ኢትዮጵያና ሶማሊያ አንካራ ላይ በደረሱበት ስምምነት መሰረት በባህር በር ዙሪያ የቴክኒክ ውይይት ለመጀመር መስማማታቸው ይታወሳል። በሌላ መረጃ ኢትዮጵያ ስለ ኢትዮጵያ ጦር በሶማሊያው የውጭ ጉዳይ ሚኒስቴር የወጣው መግለጫ መሰረተ ቢስ ነው አለች። የሶማሊያ የውጭ ጉዳይ ሚኒስቴር ባወጣው መግለጫ ዶሎ በተባለ አካባቢ በተፈጠረው ክስተት የኢትዮጵያ ኃይሎችን መክሰሱ ኢትዮጵያን ማስቆጣቱንና ክሱም ሐሰተኛ መሆኑን የኢትዮጵያ የውጭ ጉዳይ ሚኒስቴር አስታውቋል። የውጭ ጉዳይ ሚኒስቴር ባወጣው መግለጫ ሐሰተኛ ውንጀላው በኢትዮጵያና በሶማሊያ መካከል ያለውን ግንኙነት ለማስተካከል የተጀመረውን ጥረት ለማስተጓጎል ያለመ ነው ብለዋል። ይህም የአፍሪካ ቀንድን ሰላም ለመበጥበጥ የሚፈልጉና በቀጣናው ሁል ጊዜ ሰላም እንዳይኖር የሚሰሩ የሦስተኛ ወገን አካላት ተግባር መሆኑን መግለጫው አትቷል። በአንካራው ስምምነት ላይ እንደተገለጸው ሁለቱ ሀገራት ለሰላም የሚያደርጉት ቁርጠኝነት እንደማይደናቀፍ ክፍተት መፍጠር የለባቸውም ሲል ነው ሚኒስቴሩ ያስታወቀው። የኢትዮጵያ መንግስት ተመሳሳይ አደጋዎችን ለመከላከል ከሶማሊያ ፌዴራል መንግስት የሚመለከታቸው አካል ጋር በትብብር መስራት እንደሚቀጥልም መግለጫው አካቷል። ኢትዮጵያ በአንካራ ስምምነት መሰረት የሁለቱን ሀገራት ግንኙነት ለማደስና ለማጠናከር ያላትን ቁርጠኝነት አጠናክራ ትቀጥላለችም ተብሏል። የሀገራቱ መሪዎች ለሰላም ያላቸው ቁርጠኝነት የሁለትዮሽ ግንኙነትና ቀጣናዊ ትብብርን እንደሚያጠናክርም የውጭ ጉዳይ ሚኒስቴር መግለጫ አስታውቋል። በሌላ መረጃ የህወሓት ሰዎች የትግራይ ክልል ወርቅ በኤርትራ በኩል እየተሸጠ ይገኛል በማለት የሚያሰሙት ውንጀላ መሰረተ ቢስ ነው ሲሉ የማነ ገብረ መስቀል አስታወቁ። የኤርትራ መንግስት ቃል አቀባይ የማነ ገብረ መስቀል የህወሓት ሰዎች የትግራይ ክልል ወርቅ በኤርትራ በኩል በህገ ወጥ መንገድ እየተሸጠ ይገኛል በማለት የሚያሰሙት ውንጀላ መሰረተ ቢስ ነው በማለት በኤክስ ገጻቸው ላይ አስፍረዋል። የኤርትራ መንግስት ቃል አቀባይ የማነ ገብረ መስቀል የህወሓት ሰዎች የትግራይ ክልል ወርቅ በኤርትራ በኩል በህገ ወጥ መንገድ እየተሸጠ ይገኛል በማለት የሚያሰሙት ውንጀላ መሰረተ ቢስ ነው በማለት በኤክስ ገጻቸው ላይ አስተባብለዋል። የማነ ይህን ውንጀላ ያሰማሉ በማለት ከጠቀሷቸው ፖለቲከኞች መካከል ጀነራል ጻድቃን ገብረትንሳይ ይገኝበታል። የትግራይ ጊዜያዊ አስተዳደር ከትግራይ ወርቅ በህገ ወጥ መንገድ እየወጣና የማዕድን ማውጣቱ ሂደትም የአካባቢ ብክለት እያስከተለ መሆኑን ጠቅሶ ይህንን ድርጊት ለመቆጣጠር ግብረ ኃይል ማቋቋሙን ሰሞኑን መግለጹ ይታወሳል። በሌላ መረጃ በደላንታ ወረዳ የማዕድን ቁፋሮ ተከለከለ። በደቡብ ወሎ ዞን ደላንታ ወረዳ በባህላዊ መንገድ የማዕድን ቁፋሮ እንዳይካሄድ ለማድረግ እውቅና መከልከሉ ተሰምቷል። የደቡብ ወሎ ዞን ደላንታ ወረዳ የማዕድን ስራዎች ፈቃድ መስጠትና ማስተዳደር ቡድን መሪ አቶ በሪሁን አበረ በዞኑ ወደ 30 የሚደርሱ የተለያዩ ቦታዎች እንዳሉ አንስተው ከዚህ ቀደም አደጋ የተከሰተበት ቦታና ሌሎችም ባላቸው ተፈጥሯዊ አቀማመጥ ምክንያት ስራ እንዲያቆሙ መደረጉን ተናግረዋል። የአካባቢው ማህበረሰብ ከዚህ ቀደም ከተፈጠረው አደጋ እንዲማርና ከዚህ ቀደም የተከሰቱ አስከፊ አደጋዎች እንዳይከሰቱ በማሰብ ቁፋሮውን እንዲያቆሙ ተደርጓል ብለዋል። በወረዳው ያለው ሕዝብ ኑሮውን መሰረት ያደረገው ያለምንም መሳሪያ በባህላዊ መንገድ በሚደረግ የኦፓል ማዕድን ማውጣት ነው የሚሉት ኃላፊው አሁንም ግን ያላቆሙ መኖራቸውን መረጃዎች እንደሚያመለክቱም ተናግረዋል። ቦታው በኦፓል ማዕድን የበለጸገ በመሆኑ በቅርቡ ማዕድን ሚኒስቴርና የወሎ ዩኒቨርሲቲ በጋራ በመሆን በዘመናዊ መንገድ የቁፋሮ ስራዎችን ለመስራት መስማማታቸውን ገልጸዋል።
በደቡብ ወሎ ዞን ደላንታ ወረዳ በተለምዶ ቆቅ ውሃ እየተባለ በሚጠራው አካባቢ የኦፓል ማዕድን ለማውጣት በቁፋሮ ላይ ያሉ ዋሻ የተናደባቸውን ሰዎች በተመለከተ እስካሁን ምንም ፍንጭ አለመገኘቱንም ኃላፊው ጨምረው ተናግረዋል። በውጭ መረጃ የአዘርባጃን አየር መንገድ አውሮፕላን በካዛኪስታን ተከሰከሰ። በካዛኪስታን ውስጥ አንድ የመንገደኞች አውሮፕላን 67 ሰዎችን አሳፍሮ ተከስክሷል ሲል የአካባቢው ባለሥልጣናት ገልጸዋል። የመጀመሪያዎቹ ሪፖርቶች እንዳመለከቱት በሕይወት ከተረፉ 25 ሰዎች መካከል 22ቱ ወደ ሆስፒታል መወሰዳቸውን የካዛኪስታን የድንገተኛ አደጋ ሚኒስቴር አስታውቋል። በአዘርባጃን አየር መንገድ የሚተዳደረው አውሮፕላኑ በአክታው ከተማ አቅራቢያ ለማረፍ ሲሞክር በእሳት ጋይቷል። ነገር ግን እሳቱ ሙሉ በሙሉ መጥፋቱን ባለሥልጣናቱ ተናግረዋል። የአደጋው መንስኤ ምን እንደሆነ እስካሁን አልታወቀም። ኤምብራየር 190 በተሰኘው አውሮፕላን ውስጥ 62 ተሳፋሪዎችና 55 የበረራ ሰራተኞች እንደነበሩ የትራንስፖርት ሚኒስቴር ዘግቧል። የአዘርባጃን አየር መንገድ ከአዘርባጃን ዋና ከተማ ባኩ ወደ ሩሲያ ግሮዝኒ በረራውን እያደረገ ነበር። በጭጋግ ምክንያት አቅጣጫውን እንዲቀይር ተደርጓል የሚሉ ዘገባዎች በስፋት ተሰራጭተዋል። የተከበራችሁ የሐቅና ሳቅ ሚዲያ ተከታታዮች፣ ለዕለቱ ያዘጋጀናቸው ዋና ዋና መረጃዎች እነዚህን ይመስሉ ነበር። መልካም ጊዜ። መነሻችንም መድረሻችንም ኢትዮጵያ።